ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያውቀው እኛ ንግግር በጣም ነው የምንፈልገው፣ ጦርነት በጣም ነው የምንጠላው ስለምናውቀው ለምነናል። እስከ ጨፈጨፉን ጊዜ ድረስ ለምነናል። ከዛ በኋላ ግን ጎንደርን ያዙ፣ ወልዲያን ያዙ፣ አዲስ አበባ እንደፈለጋችሁ አርጉ ማለት ነው የቀረን እንጂ የተውነው ጉዳይ አልነበረም። እነሱም ነገር እየከረረ ሲሄድ ቶሎ ብለው ፖለቲካ ምናምን ማለት ጀመሩ። ማለት ፖለቲካ ካልክ ሰሜን እዝን 20 ዓመት የጠበቀህን አትመታም መቼም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦሩ ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆን ነው ያሉን።
የጠቅላይ ሚኒስትሩ የዛሬ ፓርላማ ውሎ ላይ የጓዳ ድርድሩን መካድና በደመቀ መኮንን ስም ሊነግሩን የፈለጉት ቁም ነገር ምንድን ነው? የዛሬ ወቅታዊ ጉዳያችን ነው። ጠቅላይ ሚኒስትር አብይ አህመድ ዛሬ ለፓርላማ የሰጡትን ሰፋ ያለ ማብራሪያና ከፓርላማ አባላቱ መካከል የገዢ ፓርቲው ተወካዮችን ጨምሮ የቀረቡ ጥያቄዎችን የሰጧቸው ምላሾች በእርግጥ ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት ሲሄዱበት የነበረው መንገድ ግልጽ እየሆነ መሄዱን፣ በተለይም ወልቃይትና ራያን በተመለከተ ያላቸውን አቋም ግልጽ ያደረገ ሲሆን በጓዳ ከህወሓት ጋር የሚደረገውን ድርድር ሽምጥጥ አድርገው ክደዋል። ከህወሓት ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል በማለት ኮሚቴው በአቶ ደመቀ መኮንን እንደሚመራ ጠቀስ አድርገው በማለፍ አማራን ያገለለ የጓዳ ድርድር ሊኖር እንደማይችል በስም አይጥቀሱ እንጂ የወልቃይትና ራያ ጉዳይም አካባቢው በሚል ለማንሳት የሞከሩ ሲሆን ጉዳዩ የመከላከያ ሰራዊቱ የአገሪቱ ጉዳይ መሆኑንና መከላከያ ሰራዊቱ አያስፈልግም ከተባለ ራስህ ትዋጋለህ በማለት ቅድሚያ ለሰላም እንደሚሰጡ፣ ከሰላም የሚበልጥ ጉዳይ እንደሌለ አስቀድሞ ከደህንነት መስሪያ ቤቱ ሲወጡ የነበሩ መረጃዎችን መሰረት በማድረግ bye bye ወልቃይት bye bye ራያ ብለን ያወጣናቸውን መረጃዎች ዛሬ ጠቅላይ ሚኒስትሩ በፓርላማ በዘወርዋራ ለማረጋገጥ ሞክረዋል። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን ተጠቅመናል። በተለይም ዛሬ በፓርላማ የተነሱ የጠቅላይ ሚኒስትሩ አንዳንድ ምላሾችና የአቶ ክርስቲያን ታደለን ጥያቄ ጭምር አካተን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ የጠቅላይ ሚኒስትሩን የፓርላማ ውሎ የዳሰስንበትን ዝግጅት እንድትከታተሉ በአክብሮት ከወዲሁ እንጋብዛለን።
ሰላም ያስፈልጋል። ሰላም በጣም ወሳኝ ነገር ነው። ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ።
በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን ጠቅላይ ሚኒስትሩ የተናገሩት የሕዝብ ተወካዮች ምክር ቤት አባልና የአማራ ብሔራዊ ንቅናቄ አብን የቀድሞ ሊቀመንበር የሆኑት ዶክተር ደሳለኝ ጫኔ ያቀረቡትን ጥያቄ መሰረት አድርጎ ሲሆን፣ ጠቅላይ ሚኒስትሩ በዚሁ ማብራሪያቸው ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተደረጉ ነው በማለት ከህዝብ ጀርባ የሚደረገውን ድርድር አስመልክቶ ዶክተር ደሳለኝ ጫኔ ላቀረበው ጥያቄ ድርድሩ ህዝብ ማወቅ እንዳለበት፣ የአማራ ክልልና የኤርትራ መንግስትም በዚህ መሳተፍ እንዳለባቸው ያቀረበውን ጥያቄ ተከትሎ ሲሆን ኤርትራን በተመለከተ በምላሻቸው የሰጡት ማብራሪያ የለም። አሁን ላይ ሰላምን ለማምጣት በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ኮሚቴ ተቋቁሟል ያሉት ጠቅላይ ሚኒስትሩ ከህወሓት ጋር ወደ ጦርነት የተገባው በይፋ ነው፣ ድርድሩም የሚካሄደው በይፋ ነው በማለት የተለያዩ ዓለም አቀፍ መረጃዎች ብቻ ሳይሆን በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አንዴ መቀሌ፣ ሌላ ጊዜ ባሌ፣ ሰሞኑን እንኳን ከሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤልና ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጓቸውን ውይይቶች መሰረት አድርገው ለቢቢሲ Focus on Africa በሰጡት አጠር ያለ ቃለ መጠይቅ በህወሓትና በመንግስት መካከል የሚደረገው ውይይት ወይም ሰላም ለማምጣት የሚደረገው ንግግር ፈር እየያዘ መሆኑና አዝጋሚ ቢሆንም ውጤታማ ነው፣ የመጨረሻ በሁለቱም ወገኖች የሚፈረም ተኩስ አቁም ለማድረግ ግብ አለን ማለታቸው፣ ይህን ከማለታቸው ከወራት በፊትም ሁለቱን ወገኖች ለማነጋገር የሚያደርጓቸው ጥረቶችና እንቅስቃሴዎችን በተመለከተ ከዚህ ቀደም የሰጡት መረጃ ብቻ ሳይሆን የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ አሚና መሐመድ በኢትዮጵያ በነበራቸው ቆይታ አጠናቀው በሰጡት አጠር ያለ መግለጫ በውስጥ ንግግር መጀመሩን ፍንጭ መስጠታቸውና የአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ የሆኑት አኒታ ዌበር በተደጋጋሚ ወደ ኢትዮጵያ መምጣታቸውን መሰረት አድርገው ጠቅላይ ሚኒስትር አብይ አህመድ በሰጡት ፈቃድ የውስጥ ንግግር እየተደረገ መሆኑን፣ አሸባሪውና ወራሪ ህወሓት ኃይልን ከአሸባሪነት በፓርላማው ለመፋቅ ይሁንታ መስጠታቸውን መግለጻቸው፣ ሰሞኑን የፈረንሳዩ ሌሞንድ ጋዜጣ መንግስትና የሽብር ቡድኑ የሚያደርጉትን የጓዳ ድርድር በታንዛኒያ አሩሻ እንደሚያካሂዱ የሰጠው ፍንጭና አስቀድሞ በናይሮቢ ሲደረጉ የነበሩ ተመሳሳይ እንቅስቃሴዎችና ንግግሮች ዛሬ በጠቅላይ ሚኒስትሩ የፓርላማ ውሎ ሽምጥጥ አድርገው ክደዋል።
ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር፣ ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን።
ህወሓት የአማራ ብቻ ሳይሆን የኢትዮጵያም ጠላት ነው በማለት ድርድሩ በጓዳ የሚደረገው የአማራ ህዝብን ባገለለ መንገድ መሆኑና ይህንንም ድርድር በተመለከተ ድርድር ካለ በግልጽ እንዲሆን፣ የአማራ ህዝብ ሰላም ይፈልጋል፣ በሰላም ጦርነቱ ከተጠናቀቀ ህወሓት ትጥቅ መፍታት እንዳለበት የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ከዚህ ቀደም በይፋ የገለጹትና ይህንም በፓርቲያቸው ያነሱት ሀሳብ ጠቅላይ ሚኒስትሩና ጓዶቻቸውን ባለማስደሰቱ እሳቸውና ጓዶቻቸው ከብልጽግና ፓርቲ ጠቅላይ ሚኒስትሩ አስመራጭና ተመራጭ በሆኑበት መድረክ እንዲሸኙ መደረጉ ተደጋግሞ መጠቀሱ ይታወሳል። ከህወሓት ጋር ንግግር ሲጀምር ይፋ እንደሚደረግ የጠቀሱት ጠቅላይ ሚኒስትሩ አቶ ደመቀ ይመሩታል ያሉት ኮሚቴ ከአማራ፣ ከአፋር፣ ከተለያዩ የጸጥታ ኃይሎች የተቋቋመ መሆኑን በ2 ሳምንት ውስጥ የደረሰበትን ይፋ ያደርጋል፣ ይህንኑ እንገልጻለን ብለዋል። ከህወሓት ጋር ድርድር የሚደረገው የምንፈልጋቸው ሲሟሉ ነው ያሉት ጠቅላይ ሚኒስትሩ በመንግስት ወገን ሰላም ስለተፈለገ ብቻ ግን ሰላም ሊመጣ አይችልም ብለዋል። ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ቆይታቸው ከህወሓት አመራሮች ጋር መገናኘታቸውን አስመልክቶ ሐሰት ነው በማለት አስቀድመው በጽህፈት ቤታቸው ፕሬስ ሰክሪታሪያት ቢለኔ ስዩም አማካኝነት የተሰጠውን መረጃ ያጠናክረው በናይጄሪያ ቆይታዬ ለአንዲት ሰከንድ ስለ ህወሓት አልተነሳም ብለዋል። የጸጥታ ተቋማት ለህወሓት ብቻ አይዘጋጁም፣ ጦሩ ኢትዮጵያን ለማስቀጠል እየተዘጋጀ ይገኛል ያሉት ጠቅላይ ሚኒስትሩ በስልጠና፣ በቴክኖሎጂ ከህወሓት ኃይል ሁለት ሶስት እጥፍ የበለጠ ኃይል በተሻለ መንገድ መገንባቱን ገልጸዋል። ይሁን እንጂ በእነ አቶ ገዱም ሆነ በሌላው የአማራ ህዝብ ሆነ የአፋር ህዝብ በግንባር ቀደምትነት ስለ ድርድር ሲነሳ የሚጠየቀው ጉዳይ ህወሓት ትጥቅ ይፈታል አይፈታም፣ ህወሓት ወልቃይትና ራያን በተመለከተ ያለው አቋም ስለሚታወቅ መንግስት በአሁኑ ወቅት ለመሆኑ ራያና ወልቃይትን በተመለከተ ያለው አቋም ምንድን ነው የሚለውን ጠቅላይ ሚኒስትሩም ዛሬም መግለጽ አልፈለጉም። የህወሓት ፍላጎት ወልቃይትና ራያን ጨምሮ የትግራይ መከላከያ ሰራዊት የሚለው የትግራይ ልዩ ኃይልን፣ የጦር ወንጀል ጭምር የፈጸመውን፣ ንጹሐንን የጨፈጨፈውን የትግራይ ታጣቂ ኃይል ህጋዊ አድርጎ ለመቀጠል ያለው ፍላጎት የሚታወቅ ሲሆን ይህንን በተመለከተ ጠቅላይ ሚኒስትሩ የገለጹት ነገር የለም።
የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ።
አስቀድሞ ከደህንነት መስሪያ ቤቱ ይወጡ የነበሩ መረጃዎችን መሰረት በማድረግ ጠቅላይ ሚኒስትሩ የኢትዮጵያን አንድነት አስከብረናል፣ ለኢትዮጵያ አንድነት ሲባል ለሰላም ሲባል የማንወስደው እርምጃ የለም በሚል ወልቃይትና ራያን ለማስረከብ ተዘጋጅተዋል። ህወሓትም የኢትዮጵያን አንድነት ተቀብያለሁ በሚል ይህንኑ ተግባራዊ በማድረግ ወልቃይትና ራያን ከተቆጣጠረ በኋላ በህዝበ ውሳኔ ህገ መንግስቱን መሰረት አድርጎ ታላቂቱን ትግራይ ለመመስረት እንደሚንቀሳቀስ፣ ቀሪውን የኢትዮጵያ ክፍል ኢትዮጵያ በሚል ለጊዜው ጠቅላይ ሚኒስትሩና ጓዶቻቸው ለማስተዳደርና ነጻይቱን ኦሮሚያ የሚችሉትን አድርገው ከጨረሱ በኋላ ተግባራዊ ለማድረግ የሚወስዱት እርምጃ ነው የሚለውን ዛሬ ጠቅላይ ሚኒስትሩ ስለ ሰላም በተደጋጋሚ የገለጹትና በተለይም ከዚህ ቀደም ብርጋዴር ጀነራል ተፈራ ማሞ፣ አቶ ገዱ አንዳርጋቸውን ጨምሮ የተለያዩ የአማራ ክልል ከፍተኛ ባለስልጣናት በፓርቲያቸው የውስጥ ስብሰባ ጭምር ሰላም አስፈላጊ መሆኑን፣ ነገር ግን ሰላም ለማምጣት ህወሓት አስቀድሞ ትጥቅ መፍታት አለበት፣ ወልቃይትና ራያን በጉልበት መልሰን ማስረከብ የለብንም የሚሉ አቋሞችን በተመለከተ ዛሬ በግልጽ ስለ ሰላም ይበሉ እንጂ ህወሓት ትጥቅ መፍታት እንዳለበት በግልጽ ሳይናገሩ ቀርተዋል። ዓለም አቀፍ አደራዳሪ የተባሉት የአፍሪካ ህብረት ልዩ መልእክተኛ፣ የተባበሩት መንግስታት ድርጅት ረዳት ጸሐፊ፣ የአውሮፓ ህብረት ልዩ መልእክተኛና ታላላቅ ዓለም አቀፍ መገናኛ ብዙሃን ጭምር በተለያዩ መንገዶች እየዘገቡ የቆዩትን የጓዳ ድርድር በተመለከተ ሽምጥጥ አድርገው የካዱት አብይ አህመድ የደመቀ መኮንንን ስም ያነሱበትን መንገድ ግን ልብ ብሎ ማየት ይገባል።
አጋጣሚ ሆኖ በዚህ ፕላን ባይሆንም አቶ ደመቀ ናቸው ተወላጆች ሆኖም ሰዎች አሉበት፣ አፋሮችም አሉበት፣ ሶማሌዎችም አሉበት። ኮሚቴ ውስጥ በጋራ እየሰሩ ነው። እኛ የምናስበው የኢትዮጵያ ችግር፣ የኢትዮጵያ ዕዳ፣ የኢትዮጵያ ፍዳ ነው። ኢትዮጵያውያን በጋራ እንቋቋመዋለን ብለን የምናስበው።
እና ነገሩን ዝም ብሎ ወደታች ማውረድ ጥሩ አይደለም። By the way ለፖለቲካ ስንናገር እዛ ሰራዊቱ ጋር የሚያመጣውን ችግር ማሰብ ጥሩ ነው። እየሞተ ያለው፣ በፀሐይ የተቃጠለ ያለውን ሰው ምንም አያገባህም ካልነው አደገኛ ነው፣ በኋላ ችግር ያስከትላልና በዛ ማየት ጠቃሚ ይሆናል።
አቶ ደመቀ መኮንን ከጠቅላይ ሚኒስትር አብይ አህመድ ፍላጎት ውጪ የአማራ ሕዝብ እውነተኛ ወኪል ሆነው ለወልቃይትና ራያም ሆነ የአማራ ሕዝብን ህልውና ለማስከበር ሚና ይኖራቸዋል ወይም ወኪል ናቸው ብሎ የሚቀበል ምናልባት ጠቅላይ ሚኒስትሩና ጓዶቻቸው እንዳሰቡት ካልሆነ በስተቀር አቶ ደመቀ የወልቃይትና ራያን ጉዳይ ያነሱ፣ ፋኖ ትጥቅ አይፍታ ያሉ፣ የአማራ ክልል የህልውና አደጋ ሳይወገድ ፋኖ ትጥቅ መፍታት የለበትም፣ ይህ መደበኛ ሊባል አይገባም ያሉ ጓዶቻቸው ካጠገባቸው ተጠርገው ጠቅላይ ሚኒስትሩና ጓዶቻቸው የበላይ ከመሆን አልፈው ጠቅላይ ሚኒስትሩ ራሳቸው መራጭ አስመራጭ በሆኑበት የብልጽግና ፓርቲ ጉባኤ በጠቅላይ ሚኒስትሩ ይሁንታ በአነስተኛ ድምጽ በምክትል የፓርቲ ሊቀመንበርነት እንዲቀጥሉ የተደረገበትና ጓዶቻቸው በዚሁ የይስሙላ ምርጫ ተለቅመው እንዲወጡ ሲደረግ ከየትኛውም የገዢው ፓርቲ አመራሮች በተለየ ከአማራ ክልል 32 ነባር አመራሮች እንዲወጡ የተደረገበት ሚስጥርን የሚያውቅ አቶ ደመቀ መኮንን ለአማራ ሕዝብ በገዢው ብልጽግና ፓርቲ ውስጥ ጥቅም ለማስከበር ይከራከራሉ ብሎ ራሱን ማሞኘት የሚፈልግ ካልሆነ በስተቀር አቶ ደመቀ የሚወክሉት ራሳቸውና ራሳቸውን ብቻ፣ ለአማራ ሕዝብም ፍላጎትና ጥቅም ግድ እንደሌላቸው፣ ከአማራ ሕዝብ ይልቅ የአብይን ፍላጎትና ጥቅም እንዳስቀደሙ ባለፉት 4 ዓመታት በተደጋጋሚ የታየ ሀቅ በመሆኑ አቶ ደመቀን ስም በማንሳት በወልቃይትና ራያ ጉዳይ ደመቀ በሚመራው ኮሚቴ ተወስኗል በማለት ፍላጎትና ጥቅማቸውን ለማስከበርና የህወሓትን ፍላጎት በማሳካት በወልቃይትና ራያ በጉልበት የተቆጣጠረው ህወሓት ለዘመናት ሲፈጽም የነበረውን ግፍና ጭፍጨፋ ወደ ጎን ያደረገ፣ የሽብር ቡድኑን ፍላጎት የሚያሳካ፣ የፖለቲካ ጥቅማቸውን ታሳቢ ያደረገና ኢትዮጵያ የሚሏት የነገይቱን ነጻይቱ ኦሮሚያ ለማቋቋም እስከሚያስችላቸው ድረስ እንደሆነ፣ ህወሓትም ኢትዮጵያ ኢትዮጵያ ብሎ 27 ዓመት ከገዛ በኋላ ስልጣንና ጥቅሙ ሲቀርበት ኢትዮጵያን እንጦሮጦስም ቢሆን ገብተን እንከፍላለን ያለውን ኃይል ዓላማችንን አሰናክተናል፣ የኢትዮጵያ አትፈርስም ብለን ነበር፣ ኢትዮጵያ እንዳትፈርስ አድርገናል በማለት ኢትዮጵያን ለማፍረስ ያለውን ፍላጎት ጠመንጃውን አውርዶ ያላሳየን የሽብር ቡድን እያለ ይህንኑ ዓላማና ስኬት አድርገው ለሰላም ሐዋርያ አድርገው ራሳቸውን ለማቅረብ የሄዱበት መንገድ ግን ትላንት የአሜሪካ የወቅቱ አስተዳደርን ጨምሮ መከላከያ ሰራዊቱ ከትግራይ ከመውጣቱም በፊት ሆነ ከትግራይ ከወጣ በኋላ በአማራና አፋር ክልል ያንን ሁሉ ጭፍጨፋ፣ ውድመትና ዝርፊያ ከማድረጉ በፊት ጠቅላይ ሚኒስትሩ የሚመሩት አገዛዝ ለሰላም ሲል እንዲወያይ፣ ችግሩን በሰላም እንዲፈታ ጥያቄ ሲቀርብ ትግራይ ውስጥ ተፈጸመ የተባለውን ሰብአዊ መብት ጥሰት መሰረት በማድረግ ህወሓት በአደባባይ በአማራ ህዝብ ላይ ሂሳቤን አወራርዳለሁ እያለ ጦርነቱን በሴራ መከላከያ ሰራዊት አንድ ያፈግፍግ ሌላ ጊዜ አቅጣጫ እስኪሰጥ ድረስ እንዳትዋጋ እየተባለ በአማራ ህዝብ ላይ እስኪበቃው ድረስ ሂሳቡን እንዲያወራርድና ደብረ ሲና እስኪደርስ ድረስ የመከላከያ ሰራዊቱና የእርሳቸውም የፖለቲካ አመራር ተገቢውን ኃላፊነት እንዳልተወጣ በአደባባይ ያጋለጡት ብርጋዴር ጀነራል ተፈራ ማሞ ጥይት ሳይቀር ሳይሰጡት በተደጋጋሚ በዱላ ጭምር ያዋጉታል እያሉ እነ ጌታቸው ረዳ ሲስቁበት የነበረው ፋኖ የህይወት መስዋዕትነት በመክፈል በጀግንነት ማርኮ ከመከላከያ ሰራዊቱ፣ ከአማራ ልዩ ኃይልና ሚሊሻ፣ ከአፋር ልዩ ኃይልና ሚሊሻ ጋር በመተባበር ህወሓት አይቀጡ ቅጣት ሲቀጣ እስከ መጨረሻው ድረስ ትጥቅ እናስፈታለን፣ ወደፊት እንጂ ወደኋላ አንልም ሲሉት የነበሩት ጠቅላይ ሚኒስትር የመጀመሪያው ምዕራፍ ተጠናቋል በሚል በክህደት ህወሓት ተመልሶ እንዲያንሰራራና ጡንቻው እንዲያጠነክር፣ የድርድር አቅሙ እንዲዳብርና ዛሬ የህወሓት ፍላጎትን ጭምር ለማሳካት በጓዳ የሚያደርጉትን ድርድር በአደባባይ በመካድ ወደፊት ለመቀጠል ያላቸውን ፍላጎት አሳይተዋል።
እና ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለታችን አይደለም። የተደበቀ ድርድርም እኮ ፍሬ የለውም። አሁን ተደራድረን ለምሳሌ መብራት ይገባላችኋል ብሎ መንግስት ቢወስን አሁን ሰሞኑን እንደሚወራው አይታይም እንዴ? መብራት እኔ አላስገባ መቼም ስንት ሰው አለ የሚያስገባ። መደበቅ እኮ አይቻልም። እና ደብቆ ድርድር ደብቆ ምናምን የሚባል ነገር ብዙ ቦታ የለውም።
ሌላው አስገራሚ ጉዳይ ሰሞኑን እያደረጉት ያለውን አፈናና ሌላው ቀርቶ በጠራራ ፀሐይ ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ውስጥ በሳቸው የደህንነት ሰዎች ታፍነው ተደብድበው ለ2 ቀናት በምድር ቤት ውስጥ መቆየታቸውንና ታፍነው ተወስደው በሄሊኮፕተር ወደ ባህር ዳር መወሰዳቸውን ጭምር የተናገሩትን በመካድ አፈና የሚባለው ድራማ ነው በማለት የፌዴራል ተቋማት የሚሰሩትን ስራ ይሰራሉ በማለት ትላንት እነ ጌታቸው አሰፋ ሲሰሩት የነበረውን ብልግና በሀገሪቱ ስም የተቋቋመው የደህንነት መስሪያ ቤት ዛሬ በተረኝነት የኦሮሞ ብልጽግና ኦነግ ኃይል የሚመራው የደህንነት መስሪያ ቤት መሆኑን በተግባር እያስመሰከረ ባለበትና ስለ ተቋማትና አገራዊ የጸጥታ ኃይል የሚደሰኮረው በተግባር የሚታየው በተቃራኒ መሆኑን ተረኝነትን ለማስቀጠል መነሳታቸውን በመካድ ስለ ተረኝነት በምክር ቤቱ የሰጡትን ማብራሪያ ራሳቸውን ትዝብት ላይ የሚጥል፣ መሬት ላይ ያለውን እውነታ የማያንጸባርቅ መሆኑ ግልጽ ሆነዋል። ዛሬ አቶ ክርስቲያን ታደለ የምክር ቤቱ አባልና የአብን የፖለቲካ ጉዳይ ኃላፊ መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑን ህግ በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታ ላይ አንዳችም ልዩነት የለኝም። ባለፉት 4 ዓመታት ንጹሐን ዜጎች ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለ ስንል የኖርነው ህግ ማስከበር የመንግስት ስነ ፍጥረት መሆኑን ስለምንረዳ ነው። ህግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩበት ሰላማዊ አገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው በማለት በአሁኑ ወቅት መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ህግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ህግ የመጣስና የማፍረስ መብት አለው ይኑረው ማለት አይደለም በማለት ለጠቅላይ ሚኒስትሩ ጥያቄ ያቀረበ ሲሆን፣ አያይዞም ባለፉት 3 ሳምንታት ህግ ለማስከበር በሚል በተከፈተው ዘመቻ ዜጎች በህገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸው መብቶቻቸውን የጣሰ፣ ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑ ከአፈጻጸሙ ተገንዝቤያለሁ በማለት ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት መገደላቸውን፣ 40 የሚጠጉ የድርጅታችን መዋቅር አመራሮችና አባላት ታስረዋል ያለ ሲሆን፣ አስሮ መመርመርን የሀገሪቱ ህግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉ የማይታወቁ ዜጎች አሉ በማለት ጥያቄ አቅርበዋል።
መንግስት ህግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ህግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም። ባለፉት 3 ሳምንታት ህግ ለማስከበር በሚል በከፈተው ዘመቻ ዜጎች በህገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል።
ጠቅላይ ሚኒስትሩ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከናወን እያጉላላው ይገኛል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባሉበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በተመረጥኩበት አካባቢ ብቻ 300 ሺህ የሚጠጋ ተፈናቃይ የዕለት ደራሽ እርዳታ የሚሰጠው አጥቶ እንዳለ ማሳወቅ እወዳለሁ ያለ ሲሆን፣ መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢም የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ህግ ሊሆን አይገባም በማለት ያለውን ተጨባጭ ሁኔታ በጥያቄ አቅርበዋል። አያይዞም ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተነገረው ህዝብ ዛሬ እንደገና ዜጎችን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ በማለት ጠቅላይ ሚኒስትሩ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዴሞክራሲ ግንባታን እንዴት እውን ሊያደርግ የፈቀደ መንግስት እየመሩ ነው በማለት የጠየቀ ሲሆን፣ የታፈኑና ከፍርድ ውጭ በ concentration camp ወይም በማጎሪያ ጣቢያዎች ያሉ ዜጎችና አባሎቻችን አስቸኳይ ፍትህን እንዲሰጣቸው መጠየቅ እፈልጋለሁ። ትናንት የታገልንለት ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቶ በህዝባችን ላይ ለፈጸመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ነው በማለት የጠየቀ ቢሆንም፣ ጠቅላይ ሚኒስትሩ የቀረበውን ጥያቄ በቀጥታ ከመመለስ ይልቅ ያልተጠየቁትን ጭምር በመመለስ የአፈና እርምጃቸውን ህጋዊ አድርገው ለመቀጠል መወሰናቸውን የሰጡት ማብራሪያ ይገልጻል። አቶ ክርስቲያን ታደለ ለተፈናቀሉ ዜጎች የዕለት ደራሽ እርዳታ ጭምር አይደርስም፣ በዚሁ ህዝብ ላይ አፈናና ህገወጥ ዘመቻ ተከፍቶበታል የሚል ጥያቄ አቅርቦ ጎጃም ውስጥ ከ500 በላይ ኪሎ ሜትር ሰርተናል በሚል መመጻደቅ ጠቅላይ ሚኒስትሩ የሚፈጽሙትን የግፍ እርምጃና አፈና ባልተጠየቁት ጥያቄ ጭምር መመለሳቸውን የፓርላማውን ውሎ ተከትሎ አንዳንድ ወገኖች በስላቅ ጭምር በማንሳት በጠቅላይ ሚኒስትሩ የዛሬ ውሎ የተጠየቁትን ሳይሆን ያልተጠየቁትን ብቻ ማብራራትና ጉዳዩ አልተገናኝቶም መሆኑን ጠቅላይ ሚኒስትሩ ከዚህ ቀደም ሌሎቹ የህወሓት ኢህአዴግ መሪዎች ሲያደርጉት እንደነበረው ሁሉ በህዝብ ላይ ለመዘባበት መሞከራቸውን ከምላሻቸው መረዳት ይቻላል።
40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የሀገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣
ወንድማገኝ አንጀሎ የተባሉ ሰው አንድ ሰውዬና እማሆይ፣ ሰውየው እማሆይ እንዴት አደሩ? ሰውየው እማሆይ ልጄ ወልዳ፣ ሰውየው ደህና አደሩ ነው የምልዎት እማሆይ፣ እማሆይም ወንድ ነው አሉ። ሰውየው አልሰሙኝም እማሆይ፣ እማሆይ በሁለት ከበሮ በሁለት ጥሩምባ ዓለም ሲያልፍ አደረ አሉ በማለት ዛሬ ጠቅላይ ሚኒስትሩና ጓዶቻቸው አገር ውስጥ የፈጠሩትን ፍርሃትና አፈና መሰረት በማድረግ ዜጎች በዘወርዋራ መናገር ጭምር ከፓርላማው ውሎ በኋላ ጀምረዋል። ወልቃይትና ራያን አሳልፎ ለመስጠት የአፈና እርምጃው በግንባር ቀደምትነት እየተካሄደ መሆኑን ተደጋግሞ ሲገለጹ የነበሩ መረጃዎችን ዛሬ ጠቅላይ ሚኒስትሩ ያልተጠየቁትን ብቻ ሳይሆን የተጠየቁትን በዘወርዋራ በመመለስ በተለይም ወልቃይትና ራያን በስም ጭምር ከመጥራት ተጠንቅቀው የወሰን ጉዳይ ሲነሳ የሲዳማና የደቡብ ምዕራብ ኢትዮጵያ አዲሶቹን ክልሎች ጉዳይ በማንሳት በህዝበ ውሳኔ ተመልሷል በማለት ህወሓት የወልቃይትና ራያን ጉዳይ በጉልበት መልሶ ተቆጣጥሮ ራሱ ትላንት አምጥቶ ያሰፈራቸውን በመተማመን ሲጨፈጨፍና በጅምላ ሲቀበር የኖረውን ህዝብ ማንነት በህወሓት ፍላጎት በህዝበ ውሳኔ ለመሸኘት ያላቸውን ፍላጎት ግን በዘወርዋራ ጠቀስ አድርገው ማለፋቸውና ትላንት ሲወጡ የነበሩ መረጃዎችን የሚያጠናክር ጠቅላይ ሚኒስትሩ በጀመሩት የክህደት እርምጃ ለመጓዝ መቁረጣቸውና ህዝብን እንደ ቂልና ሞኝ በመቁጠር ማታለልን ስራዬ ብለው በመያዝ በሌላ በኩል የሞራል አስተማሪና አዋቂ መስለው ገነው ለመውጣት የሚያደርጉት ሙከራ ትላንት እነመለስ ዜናዊ ሲሄዱበት የነበረ መንገድና የፓርላማ ማይክራፎን ላይ ፉከራና አዋቂ መስሎ መታየት ግን የትም እንደማያደርስ ይህ የክህደት እርምጃ ውሎ አድሮ የሚገለጥ ሲሆን ፋኖን አሳድጄ አንገት አስደፍቼ የአማራ ልዩ ኃይል አባላትን በትነን የአማራ ክልልን ሙሉ ለሙሉ ተቆጣጥረን የህወሓትን ፍላጎት በማሳካት ደረጃ በደረጃ ኢትዮጵያን ሁለት ቦታ በመክፈል ታላቂቱን ያሏትን ትግራይና ነጻይቱን ኦሮሚያ ለማዋለድ የሚደረገው የሴራ ፖለቲካ ግን ጠቅላይ ሚኒስትሩ ስለ ሴራ ያወራሉ። ነገር ግን እያንዳንዱ እርምጃቸው የእሳቸውና የጓዶቻቸው አካሄድ ትላንት አቶ ሽመልስ አብዲሳ እንዳሉት ቁማር፣ ይኸው ቁማር ግን ዛሬ ራቁቱን እየቀረ እየተገለጠ መምጣቱን በሰሞኑ የክህደት እርምጃና አፈና በግልጽ ታይቷል።
እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300 ሺህ በላይ የሚደርስ ህዝብ ያላለው ባይ ያለ ዕለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78 ሺህ ተፈናቃይ አለ።
ዛሬም በጠቅላይ ሚኒስትሩ የፓርላማ ውሎ በግልጽ የታየው አስቀድመው ሲወጡ የነበሩ መረጃዎች የበለጠ ተአማኒ የሆኑ ጠቅላይ ሚኒስትሩና ጓዶቻቸው የበለጠ ክህደታቸው እየተጋለጠ መምጣቱን በግልጽ ማየት ይቻላል። ዛሬ በጠቅላይ ሚኒስትሩ የአፈና እርምጃ በመስማማት ዝምታ የመረጡ ወገኖች የጠቅላይ ሚኒስትሩን አካሄድ ለማወቅ የዛሬው የፓርላማ ውሎ ግልጽ ያደረገ በመሆኑ ከዚህ በኋላ በሽፍንፍንና ዓለም ያወቀውና ሌላው ቀርቶ ደጋፊዎቻቸው ጭምር የሚያውቁትን እሳቸውና ጥቂት ጓዶቻቸው የኦሮሞ ብልጽግና ኦነግ ፓርቲ ውስጥ ወሳኝ ሚና አላቸው የሚባሉ ግለሰቦች በጓዳ በመንግስት ስም እያደረጉ ያለውን ድርድር በአደባባይ በመካድ ከ2 ሳምንት በኋላ ድርድር ጀምረናል ብለው ሊያደርጉ የሞከሩት መሸፋፈን ሌላው ቀርቶ ትላንት በአገር ቤት ያሉት የሽብር ቡድኑ መሪዎች ውጭ ሀገር ባለው የቀድሞው የኢትዮጵያ አምባሳደር ብርሃነ ገብረ ክርስቶስ አማካኝነት ተወክለው ድርድሩን አሩሻ ላይ ለመቀጠል ያላቸውን ፍላጎት ለጥቂት ደጋፊዎቻቸው በዙም ሚስጥራዊ ስብሰባ ማድረጋቸውን መረጃዎችን ጠቅሰን የዘገብን ሲሆን ሰሞኑን ይወጡ የነበሩ መረጃዎች ብቻ ሳይሆን የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር በተደረገ ስምምነት መሰረት መብራት፣ ስልክ፣ የባንክና ኢንተርኔት አገልግሎት ደረጃ በደረጃ እንደሚጀመር ይልቁንም ከትግራይ የወጡ መረጃዎች መብራት አገልግሎት መጀመሩ እየታወቀ ጠቅላይ ሚኒስትሩ ይህንን ጭምር በአደባባይ ዛሬ በፓርላማ ክደው በተቃራኒው የሞራል አስተማሪ፣ የእውነት ተቆርቋሪና ለሕዝብና ለሀገር አሳቢ መስለው ለመታየት መሞከራቸው፣ ይልቁኑ እሳቸው ከመጀመሪያም የገፉት የሰላም አማራጭን መሰረት አድርጎ በአማራና አፋር ክልል የደረሰው የጦርነት ውድመትን ወደ ጎን በማድረግ አዲስ አበባ ላይ የሚሰሯቸው ጥቂት ፕሮጀክቶችን መሰረት በማድረግ ኢትዮጵያ በብልጽግና ጎዳና እየተራመደች ነው በማለት ጦርነቱን ተከትሎ በአማራና አፋር ክልል ብቻ የወደሙ የጤና ተቋማት ከ36.5 ቢሊዮን ብር በላይ ሆኖ በቀጣዩ ዓመት በጀት እንኳን ለነዚህ አካባቢዎች የተመደበው በጀት ባለፈው ዓመት በሰላሙ ጊዜ ከተመደበው በጀት የተለየ እንዳልሆነና እንደ ሌሎቹ ክልሎች መጠነኛ ጭማሪ ያለው፣ ይልቁንም በአማራ ክልል ህወሓት ሲከተል የነበረው ቀመር ዛሬም ተግባራዊ በማድረግ እነ አቶ ሽመልስ አብዲሳ የሚመሩት የፌዴሬሽን ምክር ቤት የወሰነው ቀመር መሰረት አድርጎ የተደለደለው በጀትና የህዝቡ ቁጥር እንደማይመጣጠን።
መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም። ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ዛሬ ንጹሐን ዜጎች እየታፈኑ ነው።
ዛሬም የተዛባ የበጀት ድልደላ መቀጠሉን ትላንት አቶ ዮሐንስ ቧያለው ያጋለጡት በተግባር እየታየ ባለበት በዚህ ወቅት የወልቃይትና የራያ በጀት ለህወሓት በትግራይ ክልል በጀት ስም እንደ ትላንትና ሁሉ መመደቡና ላለፉት አንድ ዓመት ከ8 ወር ለወልቃይትና ራያ በጀት ሳይመደብ ተደጋግሞ ሲቀርብ የነበረውን ቅሬታ የፌዴራል ስርዓቱን በህገ መንግስቱ መሰረት ስለምናስቀጥል በጀቱን በዚህ መሰረት የሚቀጥል ነው ሲሉ የገንዘብ ሚኒስትሩ አህመድ ሽዴ በፓርላማ በግልጽ ያስቀመጡበትና በበጀት ሰነዱ በግልጽ የታየውን እውነት ጠቅላይ ሚኒስትሩ የጓዳ ድርድሩን መሰረት አድርጎ ደረጃ በደረጃ የታዩ ማስረጃዎችና መረጃዎችን በግልጽ በመካድ በቃላት ደልዬ ወደፊት እራመዳለሁ፣ አፈናዬን አጠናክራለሁ፣ የቡድናቸው ፍላጎት ማሳኪያ አድርገው በሰላማዊ ሰዎች ላይ ህጻናትን ጨምሮ 38 ንጹሐንን መግደላቸው በግልጽ በሚነገራቸው ይህንን የመከላከያ ሰራዊት የነካ ከዚህ በኋላ እርምጃ እንወስዳለን በማለት ትላንት ህወሓት መከላከያ ሰራዊቱን ለስልጣኑ ማጠናከሪያ ሲያደርግ የነበረውን እርምጃ ዛሬም የኦሮሞ ብልጽግና ኦነግ ኃይል መከላከያ ሰራዊቱን ለቡድንና የግል ስልጣን ፍላጎታቸው ማሳኪያ ማድረጋቸው በግልጽ እየታየ ጨፍኑ ላሞኛችሁ ግን የትም እንደማይሰራ ትላንት ተስተውሏል። ነገ ከነጎዲያም በተግባር እንደሚታይ ያለፈው ተሞክሮ ላየ ብዙ ግር እንደማይል አደባባይ የወጣ እውነት ነው። የጠቅላይ ሚኒስትሩን የዛሬ የፓርላማ ውሎና የጓዳ ድርድሩን ሽምጥጥ አድርገው መካዳቸውን፣ የአፈና እርምጃቸውን ለመቀጠል መወሰናቸውና ያልተጠየቁትን ጭምር በመመለስ ለመሸወድ የሄዱበትን ርቀት እንዴት አያችሁት? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ግን ለሰላም እስከሆነ ድረስ እናንተ በርቱ፣ አይዟችሁ፣ ሞክሩ፣ አቅማችሁ እስከቻለ ድረስ ሰላም አምጡ ነው ማለት ያለባችሁ። ትክክለኛውም የፓርላማ guidance መሆን ያለበት ወደ ሰላም ሂዱ፣ ኢኮኖሚ የለንም፣ ብዙ ድሃ አለ፣ inflation አለ የሚባል ምክር ቢሆን ይበልጥ ጠቃሚ ይመስለኛል። ይህ ኃይል ምን እያደረገ እንደመጣ፣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ዕዝ ምክትል አዛዥም ታፍኖ፣ በሺ የሚቆጠር ታፍኖ፣ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር ከማን ጋር የምንነጋገረው?